بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله تعالى في كتابه الكريم: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين. ويقول: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. إن شاء الله የዛሬው ደርሳችን እንግዲህ ወቅታዊ በሆነ ጉዳይ ላይ የምክክር ፕሮግራም አድርጌዋለሁኝ። ደርሱ ቦታ ኢንሻአላህ ዛሬ ስለያዝነው የዙል ሒጃ 10 ቀናቶች ፈዳኢል፣ እነሱ ምን ያህል የተከበሩና ልዩ ቦታ ያላቸው፣ እንዲሁ ዝም ብለን በቀልና በጨዋታ በዝንጋቴ ሊያልፉን የሚገቡ ቀናቶች እንዳልሆኑ ሸሪዓ ቁርአንና ሐዲስ እንዲሁም እንዴት አድርጎ ይህን እነዚህ 10 ቀናቶች እንዴት ልዩ እንዳደረጋቸውና በምን መልኩ ሸረፍ ክብራቸውን ከፍ እንዳደረገ የተወሰነ ለመተዋወስ እንሞክራለን ኢንሻአላህ። እንግዲህ አላህ Subhanahu Wa Ta'ala ለባሮቹ ካለው ችሮታ፣ ፈድል፣ ከረም በየጊዜው መዋሲም ጣዓት መልካም ስራን የሚያበዙበት፣ ኸይር ስራ የሚሰነቁበትን እድሎችን ያመቻቻል አላህ Subhanahu Wa Ta'ala ለባሮቹ። በእነዚያ ቀናቶች ላይ ባሮች ወደ አላህ በሚያቃርባቸው መልካም ስራ በመስራት ላይ በጣም ይጠመዳሉ። በጣም ረክዘው እሱ ላይ ሲለፉ ይታያሉ። እነዚህ መዋሲሙ ጣዓት አላህ መልካም የሻለት ሰው በእነዚህ ኸይር ስራ የሚነባበሩበት ወይም ልዩ የሆኑ መልካም ስራ እጥፍ ድርብ ተደርጎ የሚከፈልበት ቀናቶች ላይ አንድ ባሪያ አላህ እንዲጠቀም ያደርገዋል ኸይር ሲሻለት ጊዜ። ስለዚህ አንድ ሰው ስኬታማ የሚባለው ይላሉ حين يغتنم تلك المواسم፣ እነዚህ ትልቅ የሆኑ ኮንፈረንሶችን መማረክ ሲችልና እነዛ ላይ ገኒማ ምርኮን ሲያነሳ፣ ኸይር ስራ ሲሸምት፣ ለአኺራው የሚሆነው ስንቅ ሲያዘጋጅ ነው። እንዲሁ ዝም ብሎ መጥቶ ሄደ አይነት ነገር በሚሆንበት ልክ ችላ ብሎ አያሳልፈውም። እነዚህ ቀናቶችን አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ጃአ ፊል ሐዲስ አፍደሉ አያሚ ዱንያ ብለዋል። ዱንያ ላይ ካሉ ቀናቶች ልዩ ናቸው አሉ። አበናት በደንብ አስተውሉ። እነዚህ ከማ ጃአ ፊል ሐዲስ አፍደሉ አያሚ ዱንያ አያም አልዓሽር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ ላይ ካሉ ቀናቶች፣ በአመት ውስጥ ከሚያልፉ ቀናቶች ውስጥ አፍደል በጣም ልዩና በላጭ የሚባሉት አላህ ዘንድ ተወዳጅ የሆኑ ቀናቶች እነዚህ ዛሬ የያዝነውን የዙል ሒጃ እስከ ዒድ ድረስ ወይም ዒድ አልአድሓ እስከ 10ኛው ቀን ያሉ ቀናቶች ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ቀናቶች ልዩ የሚያደርጋቸው በርካታ ነገሮች አሉ። አላህ Subhanahu Wa Ta'ala እንደምናውቀው ቀናቶችን አላህ ይፈጥራል። የተለያዩ ነገሮችን አላህ ይፈጥራል። ከነሱ ውስጥ የሚፈልገውን ደግሞ ደረጃው ምን ያደርገዋል? ከፍ ያደርገዋል። ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ የሚፈልገውን ይፈጥራል። ከዛ ውስጥ ደግሞ ይመርጣል። ልዩ የሚያደርገው አለ። ልዩ የሚያደርገው አለ። ነቢያቶችን ብንወስድ تلك الرسل ፈضلና بعضهم على بعض፣ በአንድ ደረጃ ላይ አይደሉም ነቢያቶች ሳይቀሩ። አማኞችንም هكذا አላህ ይፈጥርና ከፈጠረው ፍጡር ደግሞ በጣም ልዩ መለዮ የሚሰጠው አለ። ከነዚህ ውስጥ እነዚህ ቀናቶች ናቸው። حتى قيل أن أيامها ይላሉ እነዚህ የዙል ሒጃ 10 ቀናቶች ዛሬ ያዝነው ዛሬ የጀመርነው አንዱ ቀን አልቆብናል ማለት ይቻላል። እነዚህ ቀናቶች ይላሉ أفضل من العشر الأواخر ናቸው ይላሉ። من رمضان ከረመዳን የመጨረሻዎቹ 10 ቀናቶች ይበልጣሉ ይላሉ በደረጃ ከሱ ሁላ ይበልጣሉ። كما قال العلماء ሌሊቱን ስናወዳድር عشر الأواخر የረመዳን መጨረሻው ሌሊት ይበልጣል። ሌሊቱን ስናወዳድር፣ ቀኖቹን ስናወዳድርስ የዙል ሒጃ ቀናቶች ይበልጣሉ። አንቺ ረመዳን ላይ عشر الأواخر ላይ ቀን ከምትቀሪው ቁርአን ከምትሰግጂው ሱና ሰላት፣ ዋጅብ ሰላቶች ሊሆን ይችላል፣ ዚክር፣ قراءة القرآن፣ بر الوالدين፣ የተለያዩ ኸይር ስራዎች ትሰሪያለሽ። ረመዳን العشر الأواخر ላይ ቀኑ ክፍለ ጊዜ ያኔ ከምትሰሪው በላይ ዛሬ የምትሰሪው ይበልጣል። በአጅር በስተኩል አላህ እጥፍ ድርብ ያደርግልሻል፣ የበለጠ ከዛ የበለጠ። ይሄ እንግዲህ ሐቂቃ ከባድ ፈድል ነው፣ ከባድ የሆነ ሽልማት ነው። አላህ ለባሮቹ ያመቻችላቸዋል። እነዚህ ቀናቶች ለየት የሚያደርጋቸው ወይም ደግሞ ደረጃቸው ከፍ ያሉ እንደሆነ የሚገልጹ ሐዲስም ቁርአንም አሉ። ከነዚህ ውስጥ ቁርአን ውስጥ ብንመለከት አላህ ስብሓነሁ ወተዓላ በእነዚህ ቀናቶች ላይ ምሏል። አላህ والفجر وليال عشر إذ العظيم لا يقسم إلا بالعظيم። ሀያል የሆነው ጌታ አላህ ስብሓነሁ ወተዓላ ሀያል በሆነ ነገር እንጂ አይምልም። አላህ።